የዘላለም ሕይወት እንድወርስ ምን ላደርግ? ምን መልካም ነገር ላደርግ? No፣ የዘላለም ሕይወት መልካም ነገር በማድረግ አይጀምርም አለው። በምንድን ነው ያስረዳው? ይሄን በጣም provoke በማድረግ ነዋ። ትፈልጋለህ? ያ የህግ ሰው እንደሆነ ስለሚያውቅ ኢየሱስ ህግ ጠብቅ ትጸድቃለህ አለው። ህግን በመጠበቅ መጽደቅ እንደማይቻል ሊያሳየው ነው እንጂ ያ ይታወቃል። ማን ነው ህጉን completely ጠብቆ ሊጸድቅ የሚችለው? አይቻልም እኮ። So የትኞቹን አለ አሳየው ኢየሱስ። በተለይ ባልንጀራን የተመለከቱ፣ ወደ ላይ ሳይሆን ወደ ጎን የተመለከቱትን አሳየ። አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እነኝህ የተመሳሰሉትን እነሱን ጠብቅ አለ። ኦ፣ እነኝህንማ ከሕፃንነት ጀምሮ ጠብቄያለሁ አለ። Check እናደርጋለን አለ ኢየሱስ። Check፣ በጣም የኢየሱስ ምን አይነት አስተማሪ ነው! Check እናደርጋለን። ምን ምን ታደርጋለህ መሰለህ? ያለህን ሁሉ ሽጠውና፣ ባለጸጋ ነው። ያለህን ሁሉ ሽጥና፣ ይሄ ነው እንግዲህ ባልንጀራህን እንደ ራስህ ውደድ። እሺ፣ ለድሆች ስጥና ከዛ ፍጹም ለመሆን ከፈለክ ተከተለኝ አለው። ህግ መጠበቅ ማለት ይሄ ነው። ባልንጀራን መውደድ ማለት ይሄ ነው። እንደማይችል ለማሳየት እኮ ነው። አይቻልማ። ጽድቅ፣ የእግዚአብሔር ጽድቅ ስታንዳርድ ከፍ ያለ ነው። ስለማንችል ነዋ መድኃኒዓለም የመጣልን እኮ። ስላልቻልን የሚችል መጣልን። ስንት ጊዜ እንደጠቀስኩት አላውቅም። እኔ ድሮ ነው፣ ድሮ በኢቲቪ፣ ኢቲቪ ድሮ ማታ option አልነበረውም። ጠብቀን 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 የምናያቸው ነገሮች ነበሩ። ብርቅ ስለሆነ ጠብቀን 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 ከምናያቸው ነገሮች አንዱ wrestling ነው። እንደኔ የኔ generation ታውቁታላችሁ። እና አንዳንድ ጊዜ wrestling ላይ እንደዚህ ሲቧከሱ ማለት ነው፣ በቡድን ሆነው አንደኛው ተቀጥቅጦ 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 ይቀጠቅጣል ማለት አለቃለት ምናምን ስትሉ እንደምንም ብሎ ውጭ ደግሞ ሌላ ረዳቱ አለ፣ ሌላ የሚያግዘው አለ እና ሌላ ዋና አለ። እና ይሄ የሚቀጠቅጠው ሰውዬ ራሱ የሚከላከለው ያኛውን ሰውዬ እንዳይነካ ነው። ከነካው ያኛው ይገባለታል። እና እንደምንም ብለው መከራ የሚበሉት ለመንካት ነው። እንደዚህ እኮ ነው የሆነው ወገኖች። ምንም ልንደርስበት አንችልም። እግዚአብሔር ስታንዳርዱ በጣም ከፍ ያለ ነው። ታዲያ ምን አረግን? መጣና አለ መጣ ኢየሱስ ክርስቶስ፣ ሕግን ሁሉ የፈጸመው የሕግ ሁሉ ፍጻሜ የሆነው ኢየሱስ መጣልንና ሰራልን። አሁን እኛ ምንድን ነው የምናደርገው? እንደምንም እንደምንም፣ እንደውም አቅልሎታል እሱ። እንደምንም ብለን ሳይሆን እንደ ጠላት እጆቻችንን ሲስብ እንደምንም ብለን ኢየሱስን ከነካን አለቀ በቃ እኮ። የመጣው እኮ ስላልቻልን ነው። አሳየው ይሄንን። So ብዙ ሀብት ስለነበረው እያዘነ ሄደ ይላል። ይሄ በቃ ይገባል ብላችሁ የምታስቡት I just didn't fulfill። ከዛ ደቀ መዛሙርቱ ሌላ ጥያቄ አነሱ። ምክንያቱም ኢየሱስ ተናገረ፣ ለባለጠጋ ሰው በጣም ከባድ ነው አለ። ይቻላል ግን ከባድ ነው። By the way ባለጠጋ አይድንም አላለም ኢየሱስ፣ ግን በጣም ከባድ ነው አለ። ከዛ እንደዚህ ከሆነ ማን ሊድን ይችላል አሉት። ትዝ ይላችሁ እንደው ሁለተኛው ጥያቄ ማን ሊድን ይችላል ሲሉ መዳን፣ I love this፣ በጣም ማጣጣም አለባቸው ወገኖች። ስለ መዳን ሲወራ chew ማድረግ በጣም ጥሩ ነው። በዚህ ነዋ የዳን ነው። Normally አይቻልም አለ። በቃ አለኝ ለሚል ሰው መዳን በጣም ከባድ ነው አለ። ታዲያ ማን ሊድን ይችላል አለ። ማን ሊድን ይችላል ሲሉ ለሰው የማይቻል አለ፣ ለእግዚአብሔር ይቻላል። በእግዚአብሔር ኃይል ነው መዳን። መዳን በእግዚአብሔር ኃይል ነውና በእግዚአብሔር ኃይል ይቻላል አለ። ከዛ እኔ ያው ብዙ ጊዜ እዚህ ስላወራኋችሁ ነው እዚህ ምዕራፍ 19 ላይ ብዙ engage የማላደርገው። እኔ ጴጥሮስ ጥያቄውን ሲጠይቅ የሚቀጥለውን ጥያቄ ባለጠጋው ሰውዬ በርቀት ሲሄድ እያየ ይመስለኛል፣ ኢየሱስን ሳይሆን። ታድሎ ምናምን ያስብላል። ላጥ ብሎ ሲሄድ ማለት ነው። ኧረ ብሎ ሽው ብሎ ሲሄድ ከዛ እንደዚህ መዳን እንደዚህ ከባድ ነው እንዴ? መዳን እንደዚህ እግዚአብሔርን ኃይል ይጠይቃል እንዴ? መዳን እንደዚህ ታምራት ነው እንዴ? ጥሎ ኢየሱስን መከተል ከባድ ነው እንዴ? እንደዚህ አለና ይቺ የምትቀጥለዋ ጥያቄ ጥያቄም ናት፣ self appreciation ም ናት። አሳያችኋለሁ። ራስን አድናቆትም አለባት፣ ጥያቄም ናት። ኢየሱስ ራስ አድናቆቷን ቆየት አድርጎ ለምዕራፍ 20 ጥያቄዋን ነው የመለሰው። ምዕራፍ 19 የትኛው ጥያቄ ተመልከቱ። ቁጥር 25 26። It's good መጽሐፍ ቅዱስ ካለ አጠገባችሁ፣ ከኋላ ኪሳችሁ ላይ ያለ by the way። ቁጥር 25 ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያን ጊዜ ጴጥሮስ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ጥያቄም ነው። ምንድን ነው የምናገኘው ነው።
አላት ግን ውስጥ ቅመም። እኛ ግን እንደዚህ ሰውዬ አይደለንም። እኛ እኮ ሁሉን ትተን ነው የተከተልን። True፣ እውነት ነው እኮ፣ ሁሉን ትተን ነው የተከተልን። መረብ ጣል ሲል መረብ ጥሎ፣ ጠረጴዛ ላይ ቀራጩን ማቴዎስ ተከተለኝ ሲለው ጥሎ ነው የተከተሉት። እኛ እንዲሁ ምን ነገር ይሆን የምናገኘው? እንደኛ አይገኝም መቼም፣ እንደኛ የለም። እኛ እኮ ጣሉ ስትለን ጥለን ነው የተከተልን። እንጃ ምን እናገኝ ይሆን? ጥያቄዋን ለምዕራፍ 19፣ ውስጥ ያለችዋን መንፈስ ለምዕራፍ 20 የቆጠባት ይመስለኛል ኢየሱስ። So መጀመሪያ ጥያቄዋን አለው ዋጋ ነው። መጣል አለው ዋጋ። ስለ ስሙ ተጎድቶ፣ ስለ ስሙ ጥሎ፣ ስለ ስሙ ትቶ፣ ኢየሱስን ለመያዝ ሲባል ጥሎ፣ የከበሩ የመሰሉ ነገሮችን ጥሎ ኢየሱስን መያዝ ዋጋ አለው፣ ርስት አለው። By the way ርስት አለው። ይሄ ኢየሱስን ለማግኘት ብለን ባንጥለውም እንኳን ኢየሱስን ስንይዝ እኮ normally ያስጥላችኋል ነገር። እኔ እኮ ስንቴ ልንገራችሁ እኮ በጣም አሁን የድሮ ስልኮቻችሁ እንዴት እንደጣላችኋቸው ትዝተዋላችሁ? የድሮ ላፕቶፖቻችሁ እንዴት እንደጣላችኋቸው በዚህ በማቀጭ ቀጭ ቀጭ ምናምን የሚሉት ጋጋጋጋጋ ምናምን የሚለው የሚበልጥ ሲመጣ ሳናውቀው ጣልነው ማለት እኮ መኩራራትም እኮ አይገባም። እንደ ጴጥሮስ ሁሉን ጣልንልህ እኮ የምትለው አይደለም። የሚበልጥ መጣ። የሚበልጥ አንደኛ ሞዴል የሆነ ቴክኖሎጂ እጅ ላይ ገብቶ ያኛውን እኮ አቅፈ ያስጠላሃል፣ ማየት ራሱ ያስጠላሃል። ኢየሱስ እኮ ያስጣለን በጣም እያለቀስን ሳይሆን በጣም እየተደሰትን ሳይታወቀን ነው። ለምን? የከበረ እንቁ እሱ ነዋ። የከበረ ሀብት እሱ ነዋ። የከበረ treasure እሱ ነዋ። እና አይተን ጣልነው ማለት ነው። የጣለ ግን ዋጋ አለው። Yes፣ ርስት አለ። If you don't know ርስት አለ። ኤፌሶን ምዕራፍ 1 የተማርነው ርስትን ተቀበልን። በክርስቶስ ስናምን ርስትን ተቀበልን። አለ የሚመጣ የርስታችን መያዣ የሆነውን መንፈስ ደግሞ በውስጣችን አስቀመጠ። አለ ርስት። So ቁጥር 28 እስከ 30 ስለዛ ርስት ነው last week የተማርነው። የሚወርሱት አለ። By the way የተዉ ይወርሳሉ። ቀልድ አይደለም፣ የእውነት ነው። እንወርሳለን። ኢየሱስ ሞቷል። ርስታችን እግዚአብሔር ነው። እንወርሳለን። ሮሜ ምዕራፍ 8 አንብቡ። ከክርስቶስ ጋር የእግዚአብሔር ወራሾች ነን ይላል። Unbelievable የሆነ ህይወት እንወርሳለን። የዘላለምን ህይወት እንወርሳለን። በዚህ ህይወትም የዘላለም ህይወት መገለጫ የሆነ የእግዚአብሔር ባርኮት እንወርሳለን። ስለ ስሙ ጥሎ የተጎዳ የለም። ስለ ስሙ ጥሎ regret ያደረገ ሰው የለም። ኢየሱስን ይዞ በመኖሩ መጨረሻ ላይ ተጸጽቶ የሞተ ሰው የለም። በጸጸት የሚሞቱ ሰዎች አሉ። By the way እየተጸጸቱ የሚሞቱ ሰዎች አሉ። ወይኔ ምናምን እያሉ። ወይኔ የማትልበት፣ regret የማታደርግበት decision ኢየሱስ ክርስቶስ ይባላል። የአሁኑንም የሚቀጥለውን guarantee የሰጠን ማለት ነው። Guarantee የሰጠን so አለ። So ኢየሱስ ነገራቸው በዳግመኛ ልደት ጊዜ። በዳግመኛ ልደት ጊዜ this is እኮ too good, too good እኮ ነው በእንግሊዝኛ ማለት ነው። ቁጥር 28 ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁ እናንተ you the 12 Galileans, yeah፣ እናንተ በዳግመኛ ልደት ጊዜ የሰው ልጅ ሲመለስ ወደዚች ምድር፣ አብርሽ last week እንደነገረን መጥቶ ግዛቱን ሲያደርግ በዚች ምድር ላይ እናንተ ትዳኛላችሁ፣ ትፈርዳላችሁ፣ ትመራላችሁ። So ኢየሱስ ይመጣል፣ መንግስቱን ያጸናል። ምዕራፍ 24 ምናምን አካባቢ እንደርስበት ይሆናል። ኢየሱስ ይመጣል፣ መንግስቱን ያጸናል። በዚያን ጊዜ አብራችሁ participate ታደርጋላችሁ። በእስራኤል ላይ ጥንት ቃል ኪዳን የተሰጠው የተባለው ህዝብ ላይ ትዳኛላችሁ እናንተ። So you'll be judges። በእናንተ ነው የሚሰራው እግዚአብሔር በዳግመኛ ልደት ጊዜ። Wow! በነገራችን ላይ ይሄ ለአማኞች ሁሉ የተሰጠ ነው የሚመስለኝ እኔ። ስንት ዙፋናት እንዳሉት እግዚአብሔር ያውቃል። ግን we will participate somehow። መንግስቱን ሲያጸና አብረን ከሚሳተፉት መካከል እንሆናለን። ይሄንን አሜን ብዬ የምቀበለው እኔ ለቆሮንቶሳውያን ጳውሎስ ስለተናገረ ነው። እረ ፍርድ ቤት አትሂዱ ብሎ አንደኛ ቆሮንቶስ ምዕራፍ 6፣ እናንተ ፍርድ ቤት እንዴት ትሄዳላችሁ? እረ ተለማመዱ ራሳችሁን መዳኘት፣ ትዝ ይላችኋል። እረ ተለማመዱ፣ practice አድርጉ ራሳችሁን መዳኘት። በመካከላችሁ ሽማግሎች የሉም? እርስ በርሳችሁ ተለማመዱ እንጂ። ለምን? እናንተ እኮ ወደፊት በሚመጣው ዓለም ትፈርዳላችሁና በመላእክትስ እንኳን እንደምትፈርዱ አታውቁም? Too good. አለ፣ it's guaranteed, future guaranteed. Then በዚህ ዓለም ደግሞ ማርቆስ እንደሚነግረን 100 እጥፍ፣ 100 እጥፍ ከስደት ጋር የተወ 100 እጥፍ። አሁን በዚህ ዘመን የ100 እጥፍ ህይወት ይሄን የቀመሰ ነው የሚያውቀው። 100 እጥፍ ማለት 100 ቁጥር ማለት አይደለም። Complete የሆነ በእግዚአብሔር complete የሆነ የሞላ የረካ